እኛ እንግዲህ ኢትዮጵያ አካል አልነበርንም። ይሄን clear ማድረግ እፈልጋለሁ። We were not Ethiopians before 1894 በፈረንጁ አቆጣጠር ወይም ከ1887 ድረስ ላይ ወላይታ የኢትዮጵያ አካል አይደለም። የኢትዮጵያ መንግስት ከብላቴ ወንዝ አይ የለውም የራሱ።
ነፍጠኛ ለብዙ ዓመት ወላይታን እጅግ በጣም ስቃይ በሆነ ጭቆና ገዝቶ
በ1994 በ1894 ወደ ኢትዮጵያ ከተጠቃለልን በኋላ ተጠሪነታችን ለማዕከላዊ መንግስት ነበር።
ወላይታ ነው ደቡብን ያደራጀው ወላይታ ነው። ደቡብ ክልል የሚባለው ሲደራጅ እኔ ወደ ስራ እድሜ ደርሻለሁ። ደቡብን ያደራጀው ወላይታ ነው።
ጨቋኝ የነበሩ መሪዎችን፣ የወላይታን ሕዝብ ወደ 100,000 የሚሆነውን የገደለውን፣ የጨፈጨፈውን፣ 150,000 በባርነት ወስዶ የት እንዳደረሰ የማይታወቀውን አጼ ምኒልክን የሚያወድስ፣ ያንን የሚያወድስ መንግስት በአሁኑ ሰዓት በኢትዮጵያ እየተፈጠረ ነው።
ማለት purposely ቀንስ ተብሎ ነው።
Purposely ያው ይሄ
ምንድን ነው የሚጠቅመው መቀነሱ?
በቃ ወላይታ ማነስ አለበት፣ መጎዳት አለበት፣ ዝቅ ማለት አለበት። ቀና ካለ ኢትዮጵያን ያፈርሳል ነው ይሄ።
አሁን ደረጃ ያለው ያልተማረ የወላይታ ዜጋ የለም ማለት ይቻላል። እዚህ ጋር ወጣ ብትይ ቡና ሻይ ላይ ጥሩ ስራ ነው ብታይ ማስተርስ እያላቸው የሚሰሩ፣ ጊዜን ለማሳለፍ የነገ ጊዜ ጥሩ ጊዜ ይመጣልኛል፣ ጥሩ ስርዓት ይመጣልኛል ብለው የሚጠብቁ።
ከ207 ነገስታትና ከስድስት ንግስት በላይ ወላይታን የመሩበት፣ የራሱ currency፣ የጦር ስልት ያለው፣ ዴሞክራቲክ የሆነ government structure የነበረው እሱ ነው።
ከ200 በላይ እኮ ወላይታዎች በአረካ ከተማ ውስጥ በአይሮፕላን ተደብድበው የሞቱ አሉ እኮ ማውራት ካስፈለገ።
በ30 ሰከንድ አንድ የሚመልሱልኝ ጥያቄ፣ ከ200 በላይ የወላይታ ወጣቶች በአረካ ውስጥ በአይሮፕላን ተጨፍጭፏል። ለምን ተጨፈጨፉ? ማን ነው ጨፍጫፊው?
የመንግስት አካል ነው። አጭሩ ያን የነበረው አፋኙ መንግስት አካል፣ ከዛ ዘልቄ መግባት ስለማልፈልግ almost 1984 አካባቢ ይመስለኛል ባልሳሳት።
ከዚሁ ከዞኑና ምናምን ጋር በተገናኘ?
ትክክል። አዎ፣ ከዛኛው ከጥያቄዎቹ ከመብት ጥያቄ ጋር የተገናኘ ነው በአጭሩ በቃ።
እዚህ ላይ ግን
1930ዎቹ ላይ የወላይታ ዞን እስከ ከ30ዎቹ እስከ 50ዎቹ ላይ ሲዳማ ክፍለ ሀገር ተብሎ ይርጋለም ነበር ዋና ከተማው። ይርጋለምን ያለማ ነበር። ይርጋለም ነበር የቆየው። ተገዝቶ እሺ ብሎ በትዕዛዝ ይሄድ ነበር። የወላይታ ህዝብ እዛው ይተዳደር ነበር። ከ50ዎቹ 1979 ዓመተ ምህረት ድረስ ሐዋሳውንም ሲዳማ ክፍለ ሀገር ተብሎ ወደ ሐዋሳ ተጠለዘ። ሐዋሳ ሲመላለስ ነበር እስከ 79 ድረስ። ከ79 83 ድረስ ሰሜን ኦሞ ተባለና አርባ ምንጭ ናችሁ ተብሎ አርባ ምንጭ ሂዱ ተባለ። አሁንም ወደ አርባ ምንጭ ሄድን። ሰሜን ኦሞ ተብሎ ከወላይታ የሚገባው የሚወጣው ግብር፣ ከወላይታ የሚወጣው የሰው resource፣ ሁሉ ነገር አርባ ምንጭን አለማን ይዛ እስከ 83 ድረስ። በጣም የሚገርመው ከ83 እስከ 87 ድረስ ክልል 9 ተብሎ ወላይታ በራሱ ክልል ነበረ። ተጠሪነቱ ለማዕከላዊ ሆነው ማንም መሀል ላይ ክልል አልነበረም።
ክልል 9 ይባል የነበረው ክልል ማዕከሉን አርባ ምንጭ ላይ አድርጎ ወላይታ፣ ጋሞ ጎፋ፣ ዳውሮና ሌሎችንም አካቶ የተመሰረተ ነበር ይላል።
ክልል 9 የሚል ስያሜ ሰጥቶ መቀመጫ ወላይታ ሶዶ፣ የስራ ቋንቋ ወላይትኛ የሆነ ክልል ነበረ ለ3 ዓመታት፣ ለ4 ዓመታት ከ83 እስከ 87 ነበር።
በልማዳዊ ሁኔታ የወላይታ ሕዝብ ከፍ ያለ የተማረ ቁጥር ከመኖሩም የተነሳ በልማዳዊ አሰራር ወይም በተለያዩ መንግስታዊ አሰራር ምንድን ነው የሚደረገው መሰለሽ? ሌሎቹን አካባቢዎች እንዲያስተዳድሩ ነው የሚደረገው።
በጣም ብዙ የተማረ ህዝብ አለ። በቂ ከበቂ በላይ ታሪክ ያለን፣ ከ56 ሺህ እስከ 75 ሺህ ዓመት የሚሆን ታሪክ ያለን፣ ዘመናዊ መዋቅር ያለን ህዝቦች ነን። አይደለም አንድ ክልል፣ ክልሉን እኮ ወላይታ ከሚያስተዳድርበት እንኳን ዞር ሲል ያጋጠመውን አይተናል። ሀገር ስንመራ በምን አይነት ዲሲፕሊንና ሞራል።
ወላይታ 7 ዓመት 7 ወር 7 ቀን ከአፄ ምኒልክ ጋር ተዋግቶ ምኒልክን ሊማርክና ሊይዝ ነበር።
በሌላ በኩል አሁን ኢትዮጵያ ውስጥ ያለን multinational federalism የምናቀነቅን የፖለቲካ ፓርቲዎች፣ ምሁራን፣ ሌሎቻችን ከዚህ ጊዜ ጀምሮ የቤት ስራው በእኛ ላይ ነው። ካልሆነ ትዋጣታለህ። እያንዳንድ የሚውጥ ኃይል መጥቷል፣ ጨቋኝ መጥቷል። በአሁኑ ሰዓት ምኒልክ ሌላ ልብስ መጥቶ ተመልሶ ስለመጣ ልንጠነቀቅ ይገባል። የሕግ የበላይነትን እናስከብር።
Wait a minute. Who are you?
ወደ 118,000 ሰው ነው ከወላይታ በኩል የሞተው ነው ብሎ ነው ሰውየው፣ ጋዜጠኛ ነው፣ ያው መንገደኛ ጋዜጠኛ ነው።
የጣይቱ አፄ ምኒልክን ሸፍተው ከንጉሥ ጦና ጋር ልዩ ግንኙነት እንደመሰረቱ የሚነገር part አለ።
እኛ በእኛ አስተሳሰብ የወላይታ ህዝብ 13 ሚሊዮን ይሆናል ብለን እናስባለን። ሌሎቹ አሁን በዞን መዋቅር አሉ። ደቡብ ተብሎ በአቅጣጫ ተጠርቶ የሚኖር የነበረ ድሮ የወላይታ አካል ስለነበረ አሁንም የወላይታ ብሔራዊ ክልል አካል ሆኖ በዞን ደረጃ ለምሳሌ አብሮን መሆን ይችላል።
ሲጀመር የክልል ጥያቄ boldly የጠየቁ justifiable የሆነ reason ያላቸው አካባቢዎች ከመነሻው ይታወቃሉ፣ በደንብ ይታወቃሉ። የወላይታን፣ የሲዳማንና ሌሎች እነ ጉራጌ፣ እነ ሀዲያ የህዝብ ብዛታቸውም ከፍ ያለ፣ በተማሪ የሰው ኃይል በተለያዩ ሁኔታዎች ስትመዝን ራሳቸውን በክልል የማደራጀት አቅም ያላቸውን የእነሱን ጥያቄ ለማፈን ሲባል ሌሎቹ በብዛት እንዲያነሱ በቃ ተደረገና።
ብትንትኑን አወጣ።
ካዎ ጦና አሸንፏል።
ትግሬን በማግባቱ ያገባ ሰውዬ እንደ ክብር ነው የሚያየው። ወንዱም ብታገባ እሷንም ቢያገባ አንዷን ትግሬ ያገባ ሰውዬ ቤት በቃ የኛ ልጅ አግብታል ብሎ እንደ ክብር የሚታይበት አለና።